ሰው መቼም የቱንም ያህል ስራ ቢሰራ ስነ ምግባር ከሌለው ግን የሞተ ነው አይደል? ሃይማኖት ከስነ ምግባር ጋር አብሮ ሲሄድ ነው መቼም የሚያምረውና ክርስቲያን ሊኖረው የሚገባው ስነ ምግባር ምንድን ነው? እውነት አሁን ያጣነው፣ በተለይ በዚህ ዘመን ያጣነው በጣም ትልቁ ነገር ስነ ምግባር ነው አይደል? ስነ ምግባር ነው ያጣነው እንጂ እውቀት አልጠፋም። እውቀት አለ፣ ይኖራል። በእርግጥ ጠቢበኛው ሲራክ እውቀት ይሉሃል፣ ጥበብ ይሉሃል፣ እግዚአብሔርን መፍራት ነው ይላል አይደል? ሰው እግዚአብሔርን ሲፈራ ደግሞ ምን ያደርጋል? ስነ ምግባሩን ያስተካክላል አይደል? በእግዚአብሔር መንገድ ይሄዳል፣ እግዚአብሔርን ይከተላል፣ እግዚአብሔር ያዘዘውን ነገር ሁሉ ያደርጋል። ይህ ክርስቲያን ሊሰራው የሚገባው ስራ ነው። እውቀት ቢኖረን እንኳን እውቀታችን በዓለማዊ የመጠቀ ቢሆን፣ እውቀታችን ጥሩ ቢሆን እንኳን ስነ ምግባር ከሌለንና ከእግዚአብሔር ጋር ከተጣላን፣ እግዚአብሔርን ካጣን ምንም ነገር አይጠቅመንም ክርስቲያኖች። ስለዚህ ለክርስቲያን ዋናው ትልቁ ነገር መሳሪያው ስነ ምግባር ስለሆነ የምንነጋገረው ስለ ክርስቲያናዊ ስነ ምግባር ነው። እንግዲህ ስነ ምግባር ማለት ስነ በራሱ ይተረጎማሉ እያንዳንዳቸው። ስነ ምግባር መልካም ስራ፣ በጎነት ማለት ነው። የተመረጠ ማለት ነው። ክርስቲያን ሲሆን ደግሞ ክርስቲያን ሲጨመርበት እንግዲህ ስነ ለራሱ አለው። ምግባር የው ስራ ነው ይታወቃል። ገብረ ሰራ ነው። ምግባር ስራ ነው ይታወቃል። ስነ ደግሞ ያማረ የተወደደ መልካም ማለት ነው እና በአንድ ላይ ስንትል ስነ ምግባር የሚለውን ስናየው ያማረ ስራ፣ የተወደደ ስራ እንደማለት ነው። ስለዚህ ክርስቲያን የሚለው ሲጨመርበት ደግሞ የተሟላ ያደርገዋል። ልብ በሉ ክርስቲያናዊ ስነ ምግባር ነው የሚለው። ሌሎቹ ምግባር ሊኖራቸው ይችላል። የሚሟላው ክርስቲያን የሚለው ሲጨመርበት ነው። ለምን? ክርስቲያን ማለት የክርስቶስ ተከታይ፣ ክርስቶስን የሚመስል፣ ክርስቶስ ያዘዘውን ስራ የሚሰራ፣ ክርስቶስን የሚከተል ማለት ስለሆነ ማለት ክርስቲያን ነው ትርጉሙ። ክርስቲያን ማለት ክርስቶስን የሚከተል፣ በክርስቶስ ስም የተጠመቀ፣ የክርስቶስን ትምህርት የሚሰማ፣ ክርስቶስ ያዘዘውን ስራ የሚፈጽም ማለት ነው ክርስቲያን ማለት። ስለዚህ የክርስቲያናዊ ስነ ምግባር ማለት ደግሞ ምን ማለት ነው? ክርስቶስ የሚያዘውን ስራ የሚሰራ፣ መልካሙን ስራ የሚሰራ እንደማለት ነው። ሌሎቹ ምናልባት መልካም ስራ ሊኖራቸው ይችላል። ክርስቲያን ካልሆኑ ግን ሙሉ አይሆንም፣ ጎደሎ ነው የሚሆነው ክርስትና ካልተጨመረበት ማለት ነው። ክርስቲያን የሚለው ካልተጨመረበት መልካም ስራ ቢሰሩም እንኳን ምን ሊሆን ይችላል? ዝም ብሎ ነው ሊሆን የሚችለው። ግን ደግሞ ክርስቲያናዊ ስነ ምግባር ስለ ክርስቲያኖች ሊሰሩት የሚገባው መልካም ስራ ማለት ነው። መልካም ስራ ማለት ነው። ስለዚህ ክርስቲያን ሊሰራው የሚገባው መልካም ስራ ይህን ነው። እነዚህን ምናልባት ክርስቲያን መለኪያው መመዘኛው ምንድን ነው? አሁን አንዳንድ ጊዜ ክርስቲያን እንትን ሊያደርግ ይችላል። ዝም ብሎ መልካም ስራ እየሰራ ሊኖር ይችላል። ግን መለኪያችን ምንድን ነው? አሁን ክርስቲያኖች መልካም ስራ መስራታችሁን በምን ታውቁታላችሁ? አንዳንዴ መልካም ስራ እየሰራን መስሎን ክፉ ስራ ልንሰራ እንችላለን። ሐዋርያው ቅዱስ ጳውሎስ ያደርገው የነበረው ነገር እሱን ነው። ክርስቲያኖችን ሲያሳድድ መልካም ስራ የሰራ ይመስለው ነበረ። መልካም እየሰራ ይመስለው ነበረ። ግን የሚያሳድደው የክርስቶስን ሰዎች ነው፣ ክርስቲያኖችን ነው የሚያሳድዳል። እና መልካም ስራ እየሰራ መስሎ ይታየው ነበር ይላል። የኛ ምንድን ነው መመዘኛችን? መልካም ስራ መስራታችን፣ ጥሩ ስራ መስራታችን መመዘኛው ምንድን ነው የሚለውን እሱን እናያለን። አንደኛው በሕገ እግዚአብሔር ሲመዘን ነው። በምን ሲመዘን ነው? በእግዚአብሔር ሕግ ሲመዘን ነው።
እግዚአብሔር የራሱ የሆነ ሕግ አለው አይደል? በዚያ ተመዝነን ካለፍ መልካም ስራችን መልካም ነው ማለት ነው። መስራችን መልካም። መጀመሪያውና ዋናኛው የክርስቲያን ስነ ምግባር መለኪያው ቃለ እግዚአብሔር ስለሆነ በቃለ እግዚአብሔር ያለፈ ከሆነ ነው። ሕግጋቱን እየፈጸመ ነው ወይስ የምሰራው ስራ ከእግዚአብሔር ቃል ያፈነገጠ ነው ወይስ ደግሞ ከእግዚአብሔር ቃል አብሮ የሚሄድ ነው የሚለውን ማየት ያስፈልጋል። እየሰማችሁ ነው አይደል ክርስቲያኖች? አዎ፣ መመዘኛችን እሱ ነው። የእግዚአብሔር ሕግ ነው መመዘኛችን። የእግዚአብሔር ሕግ ደግሞ ቃለ እግዚአብሔር ነው፣ ምንም ጥርጥር የለውም። ቃለ እግዚአብሔር ጋር አብሮ እየሄድን ነው ወይስ እየሄድን አይደለንም? ያ ነው መመዘኛችን የኛ። ስለዚህ የመጀመሪያው መለኪያችን ቃለ እግዚአብሔር ነው። በዚህ በማቴዎስ ወንጌል ምዕራፍ 16 ምዕራፍ 5 አንስታችሁም ስትመለከቱት እግዚአብሔር የሚነግረን ነገር አለ። አሁን ፈሪሳውያን የሚመጻደቁ ነበሩ። ሰርተው ስራቸው ለሰው ለታይታ ማለት ነው። ለዚያ ነው ቀሚሳቸውን ያስረዝሙ ነበረ። ስራቸው በሰው ዘንድ እንዲመሰገኑ ብቻ ነበር የሚሰሩት። አሁን ይህ ስራ ችግር አለበት ማለት ነው አይደል? እጸጽ አለበት ማለት ነው። ፈሪሳውያን እንደዚያ ነበሩ። በሰው ለመታየት ብቻ ነው ስራቸውን የሚሰሩት። አንዳንዴ በእኛ በቤተ ክርስቲያን እንዲህ አይነት ነገር ይታያል። እውነት ከንቱ ውዳሴን መፈለግ ከንቱ ውዳሴን ግን ስራችን ማን ቢያዩ ነው የተሻለ የሚሆነው? እግዚአብሔር ቢያየው ነው የተሻለ የሚሆነው። በእግዚአብሔር ተመዝኖ እግዚአብሔር አይቶት እንዲያው እሱ ቢያመሰግን ሰው አመስግኖን ምንም ስለማያደርግ ማለት ዛሬ አመስግኖን ለነገ ሊጠላን ስለሚችል፣ ስለዚህ ጸሐፍት ፈሪሳውያን የሚያደርጉት እሱን ነበረ። በሰው ዘንድ ለታይታ ስራቸውን ይሰሩት ነበር። እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ ይላቸው ነበር፣ ስራችሁ ከፈሪሳውያንና ከጸሐፍት ከፈሪሳውያን ካልበለጠ ወደ ጽድቅ አይሆንላችሁም ይላቸው ነበር። አይ ምክንያቱም የእነሱ ስራ ትክክል ስላልነበረ ለታይታ ስለነበር። ክርስቲያኖች በጣም ትልቁ የክርስቲያኖች በጣም ትልቁ እንቅፋት ከንቱ ውዳሴን መፈለግ ነው። ከንቱ ውዳሴን መፈለግ ነው። በዘመናችን እንዲህ አይነት ነገሮች አይ ሰው እኮ ገንዘብ እንኳን ሰጥቶ ጥሎ ካልተነገረለት እንዴት ለምን ይላል። እውነት ነው፣ ተአምር ከሆነ ይነገራል፣ ምንም ጥርጥር የለውም። ግን ደግሞ ሰው ካላጨበጨበልኝ፣ ሰው ካላመሰገነልኝ ብሎ ግን መቆጣት ጥሩ አይደለም። ማን ያያል ያንን ስራ? እግዚአብሔር ራሱ ያያል። ሰው ባያየን እግዚአብሔር ያያል። ለዚያ ነው ኢትዝግቡ መዝገበ ዘበምድር አላ ዝግቡ በሰማያት አይደል? ስራችሁ ምድራዊ አታድርጉት፣ በሰማይ ያለው አባታችን ያያል። እሱን ነው ማየት ያለብን። ለዚያ እኮ ነው ስትጾሙም ስትጸልዩም እንደ ግብዞች እንደ ጸሐፍት እንደ ፈሪሳውያን አትሁኑ የሚለው። ይልቁንስ እናንተ ቤታችሁን ዘግታችሁ በሰማይ ወዳለው አባታችሁ ወደዚያ ጩኸታችሁን አድርጉ የሚለው ማለት ጩኸታችን ወደዚያ ቢሄድ ነው አይደል መልካም የሚሆነው? እግዚአብሔር ቢያየው ነው መልካም የሚሆነው። እና አንዳንድ ሰዎች እንደዚያ የሚያደርጉ ሰዎች አሉ። ከእንዲህ አይነት ስራ እንድንወጣ እግዚአብሔር አምላካችን በቸርነቱ ይርዳል። እውነት ጥሩ ስላልሆነ ማለት ሔዋን የወደቀችው በዚህ ከንቱ ውዳሴን በመፈለግ ነው። ብዙ ክርስቲያኖች በዚህ እንቅፋት ድቀት ያገኛቸዋል። እንዴ አንዳንዴማ በጣም ይገርማል እውነት። ለምሳሌ አንድ ክርስቲያን ይህን ቤተ ክርስቲያን ሰርቶ ቢጨርስ ብቻውን ማለት ነው፣ ቤተ ክርስቲያኑ የእሱ ሊሆን ይችላል። አንዳንዴ እንዴ እኛ እኮ ነን የሰራ ነው የሚል ሰው አለ። እኛ እኮ ነን እንዲህ ያደረግነው የሚል ሰው አለ። እኛ እንዲህ ሰርተ ነው የሚለው ሰው አለ። እሱ አይጠቅምም። የሚጠቅመን የሚያጸድቀን ሰርተን የማንጠቅም ባሪያዎች ነን ስንል ብቻ ነው። ለዚያ ነው ሐዋርያት ሰርተው ሰርተው ግን ምን ይላሉ? እማንጠቅም ባሪያዎች ነን ይላሉ። እማንጠቅም ባሪያዎች ነን ይላሉ።
ስራችን ማን ያያል? እግዚአብሔር ብቻ እንዲያይ ማድረግ ያስፈልጋል። እና ጸሐፍት ፈሪሳውያን አንዱ ችግራቸው እሱ ነው። ለሰው ለታይታ ያደርጋል። እና ክርስቶስ ደቀ መዛሙርቱን እንዲህ ብሏቸዋል፣ ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡ ብሏቸዋል። የሚገርመው ደግሞ እሱ ነው። ወደ ምን አትገቡ? ወደ መንግሥተ ሰማያት አትገቡ፣ ጽድቃችሁ ከእነዚህ ሰዎች ካልበለጠ ማለት። እስቲ ተመልከቱ፣ የትኛው ቅዱስ አሁን የበቁትን አባቶቻችን ተመልከቱ። እንዲያውም መልካም ስራቸው ሲታይ ይሸሸጋሉ አይደል? ይጠፋሉ። ለምን? ስራችን ታወቀብን ይላል። እንደዚህ በስውር የሚሰሩ እናቶቻችን አባቶቻችን አሉ። አሁንም እውነት ለምን በስውር የሚሰሩ ማለት በስውር የሚሰሩ አሉ። አባቶቻችን ስራቸው እሱ ነው። ምን ያደርጋሉ? ጽድቃቸው ሲታወቅ አይ ጽድቄ ታወቀ። ተክለ ሃይማኖት ገበሬ ሆነው ገብተው አይደል በሬዎቹን ሲያርሱ የነበሩትን በሬዎች ምን ያደርጋሉ? ከአለት ውሃ አፍልቀው ያጠጣሉ አይደል? እሳር አብቅለው ይመግቧቸዋል። ሆዳቸው ሞልቶ ይመጣል እና ጌታው ይገረማል። እንዴት አድርገው ነው እንዲህ አድርገው የሚያጠግቧቸው ይላል። ከዚያ በኋላ አንድ ቀን ተደብቆ አያቸው። ተደብቆ ሲያያቸው እንደዚያ ይመግባሉ፣ እንደዚያ ውሃ ያጠጣሉ። ከዚያ በኋላ ወደ ቤት ሲገቡ ምን አላቸው? ኑ እንጂ በላይ ሆኑ አላቸው። እስካሁን ያላላቸውን አሁን በላይ ሆኑ። ለምን? ስራቸውን አይቶ ማለት። ከዚያ በኋላ ምን አሉ እሳቸው? አይ ስራዬ ታውቆብኛል ብለው ጠፉ። ቅዱሳን አባቶቻችን እንደዚያ ነው። ለዚያ ነው ክርስቶስም እኮ እንዲያ የአብርሃም ልጆች ነን ብቻ አትበሉ፣ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ነው ያለ አይደል? ያን ነው ማድረግ ያለብን። ስለዚህ ክርስቶስም ደቀ መዛሙርትን ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት አትገቡ። ስለዚህ ስራችን መመዘን ያለበት በምንድን ነው ማለት ነው? በሕገ እግዚአብሔር መመዘን አለበት ማለት ትክክል ነው ወይስ አይደለም የሚለው ሁላችንም ስንሰራ ማለት ያ ነው የመጀመሪያው። እንግዲህ አንዳንድ ጊዜ እንዲያውም በዚህ በአንደኛ ሳሙኤል ምዕራፍ 15 ከቁጥር 10 ላይ እስከ 12 ስትመለከቱ ንጉሱ ሳውልን እናገኛለን። ንጉስ ሳውል የሚሰራው ስራ ለራሱ ትክክል ነው፣ በእግዚአብሔር ዘንድ ግን ተመዝኖ ትክክል አይደለም። ለዚያ ነው እግዚአብሔር መንግስቱን የወሰደበት። ስነ ምግባሩ ትክክል ስላልነበር፣ እግዚአብሔርን ስለናቀ። ለዚያ ነው ስታነቡት በዚያው ምዕራፍ ላይ ስለናከኝ ናኩ ይለዋል እግዚአብሔር ሳውልን። ስለዚህ ምን አደረገው? ንግስናውን ወሰደ ማለት። እሱ ለራሱ ብቻ ነው። እግዚአብሔርን የእኛን ስራ ስንሰራ እግዚአብሔርን አስደስተቸዋለሁ ወይስ አላስደሰትኩትም ነው። በስራ እግዚአብሔር ተደስቷል ወይስ ተከፍቷል ነው ትልቁ ነገር። ሳውል ለራሱ ትክክል ነበር፣ በእግዚአብሔር ዘንድ ግን ተመዝኖ ትክክል አልነበር። እግዚአብሔር የሚለውን ስራ አይሰራም ነበረ፣ እግዚአብሔርን ይንቅ ነበረ። ስለዚህ ምን አለ? ስለናከኝ ናኩ አለው እና ንግስናውንም የወሰደበት ለዚያ ነው። ስለዚህ ክርስቲያኖች እኛም ቢሆን ምን ማድረግ አለብን? የራሳችን ማየት፣ የራሳችን ብቻ። እንዲያውም ክርስቲያን በራሱ ብቻ መራመድ የለበትም። ምን ማድረግ አለበት? በመጻሕፍት መታገዝ አለበት። በቃለ እግዚአብሔር መታገዝ አለበት ስራው። በሊቃውንት መታገዝ አለበት ስራው አይደል? መጻሕፍትን ማንበብ አለበት። ስራው ትክክል ነው ትክክል አይደለም የሚለውን ለመመዘን አይደል? ያን ሲያደርግ ትክክል መሆኑን ያውቃል። በራሱ ብቻ ከሄደ ግን ልክ እንደ ሳኦል ሊጠፋ ይችላል። እንደ ሳኦል ሊሆን ይችላል። ትክክል የሰራው እየመሰለው ግን ሰዎችንም እግዚአብሔርንም እያስቀየመ ሊሄድ ይችላል። ስለዚህ ምን ማድረግ አለበት? ቃለ እግዚአብሔርን መማር፣ ቃለ እግዚአብሔርን ማወቅ፣ መጻሕፍትን ማንበብ ያስፈልጋል። ያን ስናነብ ትክክለኛውን ስራ እናገኘዋለን። ትክክለኛውን ስራ እንድንሰራ ማን ይርዳን? እግዚአብሔር አምላካችን በቸርነቱ ይርዳን። በሁለተኛ ቆሮንቶስ ምዕራፍ 13 ላይ ስታዩን ይህንን በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትሹ ይላል። አያችሁ፣ በሃይማኖት ስትኖሩ ማለት ራሳችሁን መርምሩ፣ ራሳችሁን ፈትሹ ይላል።
ራሳችን መመርመር በምን? በቃለ እግዚአብሔር፣ በምን? በመጻሕፍት፣ በምን? በሊቃውንት፣ በምን? አውደ ምሕረት በምንማረው ትምህርት መመዘን ያስፈልጋል። በሃይማኖት ብትቆሙ ምን በሉ? መዝኑ፣ ራሳችሁን ፈትሹ ይላል። ስለዚህ ምን ማድረግ ያስፈልጋል? ስራችን ትክክል ይሁን አይሁን መጀመሪያ በምን መመዘን አለበት? በሕገ እግዚአብሔር መመዘን አለበት የሚለውን ማየት ያስፈልጋል። ሁለተኛው ስራችን ወይም ደግሞ ምግባራችን ትክክል መሆኑን አለመሆኑን የምናውቅበት የሁለተኛው በአእምሮ ሕግ ነው። በምን ሕግ? ልብ በሉ ክርስቲያኖች፣ በአእምሮ ሕግ ወይም ደግሞ አባቶቻችን በሕገ ልቦና ይሉታል። በሕገ ልቡና በዚያ መመዘን አለበት። አሁን ሰው ሲፈጠር፣ ሰው እንደ ሰው ያለ ፍጡር ሰው ሲፈጠር ተመራማሪ ነው አይደል? ተመራማሪ ነው። ተመራምሮ አምላኩን ያውቃል። ተመራምሮ መልካሙን ክፉን ይለያል። ሰው እንዲያው እያስቸገረው እንጂ ክፉንና ደጉን አያውቅም ማለት አይቻልም። ይቻላል አይቻልም? አሁን ያለው ምናልባት እንዲያው በገጠር ያሉት አባቶቻችን ካልሆኑ በቀር እዚህ ያለነው አሁን ክፉን ደጉን ለይተን አናቅም? እናውቃለን። ምንም ጥርጥር የለው እናውቃለን። አይደለም እዚህ ያለ ነው፣ እዚያ እንኳን ምንም ካለ እግዚአብሔር ሰምተው የማያውቁት እንኳን ያውቁታል። በምን? በሕገ አእምሮ ወይም ደግሞ በአእምሮ ሕግ፣ በሕሊና ሕግ ማለት ነው። ስንሰራ እኮ ስራ ስንሰራ ክፉ ስንሰራ እናውቃለን አይደል? መልካም ስንሰራ እናውቃለን። ሕሊናችን appreciate ያደርገናል ማለት ይደግፈናል። ክፉ ስንሰራ ይወቅሰናል። ለዚያ እኮ ነው ክፉ ስንሰራ ምን ተቅበዝባዥ የምንሆነው፣ ሕሊናችን እየወቀሰን ነው። ሰው ቢያመልጥ እንዲያው ቢያመልጥ ቢያመልጥ ኃጢአት ሰርቶ ከሕሊናው ግን አያመልጥም አይደል? ከሕሊና ዳኝነት አያመልጥም። በእውነቱ አሁን እኛ ማዳመጥ ያቃተን ምንናችን ነው? ሕሊናችንን ማዳመጥ አቅቶናል። እውነት ሰው ኃጢአት ሲሰራ ለምን ይጠቁራል ይመስላችኋል? ይጠቁራል አይደል? ሰው ኃጢአት ሲሰራ አሁን ሲጋራ ሲያጨስ፣ ጫት ሲቅም፣ ክፉ ነገር ሲሰራ፣ ሲዘሙት፣ ሲያመነዝር ይጠቁራል አይደል? ፊቱ ትክክል አይደለም። መንፈሳዊ ፊት አይታየም። አሁን ሲጋራ የሚያጨስ ሰውን ትክክለኛ ፊት ይታይበታል? ጫት የሚቅም ሰው፣ ጠጭ የሆነ ሰካራም የሆነ ትክክለኛ ፊት ይታይበታል? አይታይ። ለምንድን ነው? ይጠቁራል። ፊቱ ትክክል ክርስትናዊ ፊት አይታየውም። የእግዚአብሔር መልክ ሆኖ የእኛ መልክ የእግዚአብሔርን መልክ ይመስላል፣ ምንም ጥርጥር የለም። ያን መስሎ ይታያል ወይስ አይታየም? ለምንድን ነው የማይታየው? ሕሊና እኮ ይወቅሳል ክርስቲያኖች። ሕሊናችን ሲወቅሰን ምን እንሆናለን? ፊታችንም አብሮ ይኮሳተራል፣ ተቅበዝባዥ እንሆናለን። ቃየል እኮ ለዚያ ነው ወንድሙን ከገደለ በኋላ ተቅበዝባዥ ነበር አይደል? ወንድሙን ከገደለ በኋላ አሁንም እኮ ወንድሙን የሚገድል፣ በወንድሙ ላይ ክፉ የሚሰራ፣ አድመኝነት ዘረኝነት ያለበት ሰው እኮ እንደዚያ ተቅበዝባዥ ነው። ምንም ጥርጥር የለውም። ቃየል ወንድሙን አቤልን ከገደለ በኋላ ምን አለ? ያገኘ ሁሉ ይገድለኛል አለ አይደል? በዚያን ዘመን ሰው ነበረ ወይ? አንድ ወንድም ነው የነበረው፣ አቤል ብቻ ነው የነበረው። እሱንም ገድሎታል። ሌሎቹ ሴት ናቸው፣ ሉድና አቅሌማ ሴት ናቸው። አንዱን ገድሎታል። ምናልባት ወንድሙ ከሆነ ግን ምን አለ? ቁጥቋጦውንም ሲያየው ሌላውን ሳየው ምን ያይ ተቅበዝባዥ አደረገው። ሕሊና ነዋ። ሕሊና ተቅበዝባዥ አደረገ። ስለዚህ ምን አለ? ያገኘው ሁሉ ይገለኛል አለ። ተቅበዘበዘ ማለት። ክርስቲያኖች ስራችን በዚህ መመዘን አለበት። በአእምሮ በሕገ ልቦና መመዘን አለበት። በሕገ ልቦና ሲመዘን እንዲያውም ትንቢተ ሕዝቅኤል ምዕራፍ 36 ላይ ስታዩት ሕጉንም በልቦናው አኑሯል ይላል። አይ ሕጉንም በምን አኑሯል? በልቦናው። ሕገ ልቦና የምንለው እሱ ነው። እንዲያውም ከፍ ብላችሁ ስታዩ እግዚአብሔር አምላክም የሰው ልጅ ሲፈጥረው ከሌሎች ፍጥረታት በተለየ ሁኔታ የሚመራመር ክፉንና በጎን የሚለይ አእምሮ ሰጥቶታል ይላል። አይ ክፉና በጎ አእምሮ ሰጥቶታል ይልና ሕጉንም በልቦናው ምን ብሎበታል?
አኑሮታል ይላል። ስለዚህ ሕጉ አለ በልቦናችን ክፉንም ደጉን የምናውቅበት። አሁን እኛ የምንሰማው ቃለ እግዚአብሔር እንዲያንጸን ምናልባትም መልካም ስራ እንድንሰራ እንዲያነሳሳን እንጂ ክፉን ደጉን እናውቃለን፣ እንመረምራለን፣ እናያለን። ስለዚህ ስራችን በዚህ መመዘን አለበት። ሕጉ አለ በልቦናችን ውስጥ። ያን ስናደርግ ምን እንሆናለን ማለት ነው? መልካም ስራ እንሰራለን ማለት ነው። ስለዚህ ሰው ከእግዚአብሔር እንዲያው ቢሸሸግ እንኳን ከሰው ሊሸሸግ ይችላል። ከእግዚአብሔርም እንዲያው አይሸሸግም። ከእግዚአብሔር በእርግጥ የትም ቢሆን እግዚአብሔር አለ ከእሱ ጋር አይሸሸግም። እንዲያው ከሰው እንኳን ቢሸሸግ ከሕሊናው ግን አይሸሸግም። ይሸሸጋል? በፍጹም አይሸሸግም። ብበሉ ክርስቲያኑ፣ ከሕሊናው ግን አይሸሸግም። ትልቁ ዳኛ ሕሊና ስለሆነ ማለት ከሱ መሸሸግ አይችልም ማለት ነው። ስለዚህ ምን ማድረግ አለበት? ሰው ስራው መልካም መሆኑን መጥፎ መሆኑን በምን መመዘን አለበት? በሕሊናው መመዘን አለበት። በአእምሮ መመዘን አለበት። ክፉን ደጉን ማለት ነው። አንደኛው እሱ ነው። ሁለተኛው እሱ ነው። ሶስተኛው በሰው ሕግ ነው። በሰው ሕግ መመዘን። ይህን በሁለት ከፍለን ልናየው እንችላለን ክርስቲያኖች። አንደኛው ለምን ምናልባት የሀገሪቱ የምትተዳደርበት ሕግ አለ አይደል? ሕገ መንግስት እሱ ሊሆን ይችላል። ሁለተኛው ግን ሰው ባህሉ አለው አይደል? የራሱ። አሁን በህብረተሰባችን ዘንድ ነውር ምንድን ነው? አሁን እንደ ባህል ብንወስደው ለምሳሌ እንደ ክርስትና ባህላችን ተራቁቶ መሄድ ነውር ነው አይደል? አንድ ሰው ራቁቱን ቢሄድ የህብረተሰቡን ባህል ጥሷል አልጣሰም? ጥሷል አልጣሰም? በጣም ጥሷል አይደል? ከምናችን ውጭ ሆኗል። አሁን ይሄ ከባህል ውጭ ነው አይደል? ከባህል ውጭ ነው። ልብ በሉ። ራቁቱን ሲሄድ ወይም ደግሞ ከባህል አሁን ለምሳሌ ከባህል ውጭ የሆነ ነገር ከሰራ ሰው ትክክል አይደለም። ባህሉን ተከትሎ አሁን እኮ ድሮ ኃጢአት ስንሰራ ወይም ኃጢአት ሲሰራ አዩኝ አላዩኝ ነበር አይደል? ነበር አይደል? ተደብቆም ይሰራል እንዲሁ መቼም እንዲሁ ከተሰራ ማለት ነው። አሁን ግን ይህ ቀርቷል አይደል? ዓለም ሸሽጋ መያዝ አቅቷት ይፋ ወጣባት አይደል? ገነፈለ ኃጢአት ራሱ ገነፈ ኃጢአት ዓለም መቆጣጠር ተሳናት። ለዚያ ነው ከህብረተሰቡ ሕግ ባህል ያፈነገጠ ትውልድ ያየ ነው። ራቁቱን የሚሄድ የህብረተሰቡን ባህል የሚንድ ትውልድ ያፈራ ነው። አሁን እንዲያው እናቶቻችን እንዲያው እንደሱ ብላችሁ ስትሄድ እንደሱ ለብሳችሁ እንደሱ አምራችሁ እንደሱ ነጠላ ለብሳችሁ ደግሞ ወደዚያ ስሙ ምንድን ነው ይባላል። እነዚህ ደግሞ በጣም አዋቂ ነን የሚሉ አሉ፣ ባለማዊ እነሱ ራቁታቸውን የሚሉ በእነሱ ዘንድ እናንተ ምንድን ናችሁ? ምንድን ናችሁ እናንተ? የተናቃችሁ አይደል የምትሆኑት? እነሱ መልካም መስሎ የያዙት ነገር ግን ሕሊናቸውን የሚወቅሳቸው ክፉ ስራ ማለት ነው። ይህ ባህል የሚባል በሰው ሕግ አለመመራት፣ የሰውን ባህል ማጥፋት። ለምሳሌ አሁን ይህ እንኳን አሁን እንደ ሕግ ሆኖ ተይዟል መሰለኝ። ለምሳሌ አሁን በገጠሩ እናንተ ሱሪ ለብሳችሁ ትሄዱ ምን ትባላላችሁ? አሁን በገጠሩ እናቶቻችን ሱሪ ለብሳችሁ እናንተ ከሄዳችሁ አይ እቺ ሰው አብዳ ነው የምትባሉት። ባህሉ እንደዚህ አይደለም። አያዚያ እዚህ ለምደ ነው ሊሆን ይችላል፣ እንደ እንትን ወስደ ነው ህጉ ትክክል አይደለም ይታወቃል። ግን ደግሞ ምን አደረግ እየለመድ ነው መጣን አይደል? አሁን ቤተክርስቲያን ቀጥ ብለው በዚያም በሱሪ ቢመጡ ምንም አንልም አይደል? እኛ ትተናቸዋል። ምን ማለት ግን ከህብረተሰቡ ባህል ውጭ ነው። እኔ አስታውሳለሁ እንግዲህ ዩኒቨርሲቲ የገባሁበት ዩኒቨርሲቲ በዚህ አካባቢ ፍጹም ሱሪ አይለበስም፣ ወጣ ያለ ስለነበረ ማለት እና የዩኒቨርሲቲ ተማሪ ሲመጣ እንደዚያ ሆኖ መጣ። ከተለያየ ሀገራት አይደል የከተማ ልጆችም የምንም ሲመጡ ሱሪ ለብሰው መጡ። ሰው ተገረመ።
ተደነቀ ማለት አሁን ከምን ውጭ የሆነ ሰው መጣበት ማለት ከባህሉ ውጭ የሆነ ሰው መጣበት። ይህንን አያውቁም እነሱ፣ ይህን አይረዱም። ለምሳሌ ልድገም እስኪ። አሁን እንደው አሁን እናንተ ፋሽን የሚባል ሱሪ አለ አይደል? የሴቶች የተቀደደ አለ የለም? እንደው ሰው እንደው ቢያደርግ ቢያደርግ አሁን የተቀደደ አሁን እናቶቻችን የገጠር እናቶቻችን የተቀደደ ልብስ ሱሪ ለብሳችሁ ብትሄዱ ምንድን ነው የሚሏችሁ? ምን የሚሏችሁ ይመስላችኋል? መርፌ አምጭና ልስፋልሽ ነው የሚሉት አይደል? ይላሉ አይሉ? በጣም ነው የሚሉት። የእነሱ ባህል እንደዚህ አይደለም። ሰውነታቸው እንዲታይ አይፈልጉም። እንዲሁ እውነት ይገርማሉ እኮ እነሱ ሰውነታቸው እንዲታዩ አይፈልጉም። በእንደዚህ አይነት ባህል አለ። ስለዚህ ስራችን በምን መመዘን አለ? በሰው ሕግ መመዘን አለ። ክርስቲያኖች በሰው ሕግ እንመዝነው ስራችን። ቅድም እንዳልኳችሁ ነው። የሰውን ሕግ በእንደዚህ አይነት ከፍሎ ማየት ያስፈልጋል ማለት ነው። ለምሳሌ በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 2 ላይ ስለዚህ ለጋ ስጦታ ማንም እንዳይነቅፈን እንጠንቀቅ፣ ማንም እንዳይነቅፈን እንድንጠንቀቅ በጌታ ፊት ብቻ ያይደለ ነገር ግን በሰው ፊት ደግሞ መልካም የሆነውን እናስባለንና ይላል። አያችሁ፣ የእግዚአብሔርን ብቻ አይደለም የምንን ሁሉ ማክበር አለብን። በሰው ፊትም፣ በሰው ፊትም ማለት የሰውንም ማሰብ ያስፈልጋል። ሰው ፈርዶ ለእግዚአብሔር እኮ ነው። በነገራችን ላይ አይደል? አንዳንዶቹ እንዲህ ይላሉ፣ እንደውም ወይም ራቁታቸውን እየሄዱ ወይም የሆነ ነገር እያሉ ወይም ደግሞ በቃ ሱሪ ለብሰው በሉት በቃ ይሄዱና ለምንድን ነው እንዲህ ያደረጋችሁ ሲሏቸው አይ ሃይማኖት በልብ ነው ይላሉ። አሁን ይህ ትክክል ነው? አንዱን ሕግ አፍርሶ መቼም ሃይማኖት በልብ ነው አይባልም፣ ሊሆንም አይችልም። እንዲህ አይነት ነገር አይደለም። ሃይማኖት ሕግን እያከበሩ ሲሄዱት ነው መልካም። ክርስቶስ እንደዚያ ነው። የእግዚአብሔርን ብቻ ሳይሆን የሰውንም ማሰብ ያስፈልጋል። ሐዋርያው ቅዱስ ጳውሎስ ነው ያለው፣ የሰውንም ጨምሮ ማሰብ። ከባህል ማፈንገጥ የለብንም ክርስቲያኖች፣ ከባህል ማፈንገጥ፣ እንደ ባህላችን እንሄድ። አሁን ምዕራባውያን በደንብ ስላስተማሩን አሁን ይሄ መለፍለፍ መስሎ የሚታየው ብዙ ሰው ይኖራል። እውነት ለመነጋገር መለፍለፍ መስሎ የሚታየው ይኖራል። ስለተለመ ምዕራባውያን ነው ያመጡት እንጂ ሉላዊነቱ ያመጣው እንጂ እናቶቻችን አባቶቻችን ይህን አላሳዩንም፣ አላስተማሩንም። ስለዚህ በሰው ሕግ መመራት ያስፈልጋል። ሐዋርያው ቅዱስ ጳውሎስ የሚነግረን የሚያስተምረን ይህንን ነው። የማቴዎስ ወንጌል ምዕራፍ 5ም ተመልከቱ። አልጫውን ዓለም በትምህርቱና በምግባሩ ሊያጣፍጥ ጨለማውንም ሊያበራ ይገባል። ማን ሰው? አየህ፣ ለሌሎቹ አርአያ መሆን ያስፈልጋል። አሁን ለምሳሌ ከዚህ ያላችሁት እናቶቻችን ለልጆቻችሁ አርአያ መሆን፣ ልጆቻችሁ እናንተን ነው የሚመለከቱ። እውነት ለመነጋገር ልጅ መጀመሪያ የሚማረው ከቤቱ ነው አይደል? ከቤተሰቡ ነው። አባ እማ ብሎ ነው የሚያድገው። ያን አይቶ ነው የሚያድገው። ከዚያ በኋላ ምን ይሆናል? ያንን ይዞ እያደገ መልካም ከሆነ መልካም ሆኖ ያድጋል ቤተሰቡ። ቤተሰቡ ደግሞ መልካም ያልሆነ ስነ ምግባሩ ክርስቲያናዊ ስነ ምግባር ካልሆነ ግን ምን ይሆናል? ልጁን ክርስቲያናዊ ስነ ምግባር ይዘህ እደግ አይባልም። እውነት ያን ይዞ ነው አያደግም። ስለዚህ ምን ማድረግ ያስፈልጋል? ብርሃናችን በሰው ፊት እንዲበራ ያስፈልጋል። በሰው ፊት እንዲበራ ያስፈልጋል። ያን ማድረግ ያስፈልጋል። ያን እንድናደርግ እግዚአብሔር አምላካችን በቸርነቱ ይርዳን። ስለዚህ ምን ማድረግ ያስፈልጋል? ክርስቲያን በሰዎች መካከል ሲኖር የቅድስና ሕይወት ሊኖረው እንደሚገባ የማቴዎስ ወንጌል ምዕራፍ 5 ላይ ይነግረናል። ክርስቲያናዊ ስነ ምግባር በሰውና በእግዚአብሔር ፊት የምንኖረው ኑሮ እንደመሆኑ ምን ማድረግ ያስፈልጋል? ሁለቱንም አጣምረን መያዝ ያስፈልጋል። እውነት ለምን ቅድም ነገርኳቸዋል። ሶስቱን ነገሮች ያዙ። አንደኛው በምን መካከል የኛ ስራችን የሚመዘነው በእግዚአብሔር ሕግ መሆን አለበት። አንደኛው እሱ ነው። ሁለተኛው በሕሊና ሕግ ወይም ደግሞ ሕገ ልቦና የምንለው።
ሶስተኛው የሰው ሕግ አይደል? ከባህላችንም ከሀገራችንም ሕግ አንጻር መታየት አለበት። ያን ስናደርግ ሰው ምን ሰራ ማለት ነው? መልካም ስራ ይሰራል ማለት። መልካም ስራችን መመዘን ያለበት በዚህ ነው። ክርስቲያኖች በዚህ ተመዝነን ትክክል እየሰራን ነው ወይስ እየሰራን አይደለም፣ ስራችን ትክክል ነው እየሄድንበት ያለ ነው ወይስ ትክክል አይደለም የሚለውን መመዘን ያስፈልጋል። እንድንመዝን እግዚአብሔር አምላካችን በቸርነቱ ይርዳል። ከዚያ ቀጥሎ ምን አለ? የግል መሰረታዊ ህይወት ደግሞ አለ። የግላችን ህይወት አይደል? ሰው መቼም የራሱ የሆነ ገና አሁን እኛ መንፈሳዊ ህይወታችን የምንጀምረው መቼ ነው? ሴቶች በ80 ወንዶች በ40 ቀን አይደል? ሀብተ መንፈስ ቅዱስን ስንቀበል ጀምሮ መንፈሳዊ ህይወትን ተቀብለናል አይደል? ከዚያ በኋላ አጠፋነውም አለማነውም አሳደግነውም ተውነውም የኛ ድርሻ ነው አይደል? መንፈሳዊ ህይወት እያደገ የምንሄድበት ነው አይደል? ክርስቲያን ህይወቱ እንደ ወታደር እዚያው የሚረግጥ አይደለም፣ እያደገ የሚሄድ ነው። ልክ እንደነ ሙሴ ማለት ነው፣ እንደ ሌሎቹ ቅዱሳን ማለት ነው። ሰባቱን ማዕርጋት እያለፈ የሚሄድ ነው ክርስቲያን አይደል? ሙሴ እስራኤላውያንን ሲመራ ሙሴ ነበር አይደል? ነበር አይደል? ሰው ነበር። እስራኤላውያን እያዩት እየተመለከቱት ነው የሄደ። ኋላ ግን ቅድስናው እየጨመረ ሲሄድ፣ እየጾመ እየጸለየ ከእግዚአብሔር ጋር እየተገናኘ ሲሄድ ግን ሙሴ ቅድስናው እየጨመረ ሄደ። እስራኤላውያን ማየት ተሳናቸው። ምን አሉ? ሙሴ ሙሴ ገልብብ ለነ፣ ሙሴ አንተን ማየት አልቻልንም፣ ስለዚህ ምን በልልን አሉ? ተሸፈንልን አሉ። አየህ፣ ክርስቲያን እንደዚያ ነው፣ እያደጉ መሄድ ነው። እውነት ለመነጋገር የቤተ ክርስቲያንም ዓላማዋ እሱ ነው አይደል? ቅዱሳንን ማፍራት ነው የቤተ ክርስቲያን ትልቁ ዓላማ። እኛ አሁን ስንቶቹን ቅዱሳን አፍርተናል? ያው መቼም 365 ቀን ይሰበካል አይደል? ስንቶቹን ቅዱሳን አፈራን? ስንቶቹ ቅዱሳን ሆኑ ብንል ስንት ሆነናል? ለዚያ ነው ክርስቲያን እያደገ ነው የሚሄደው። ክርስቲያን ከአንድ ማዕረግ ወደ ሌላ ማዕረግ ነው። ከንጻ ስጋ ተነስቶ ወደ ንጻ ልቦና ይሄዳል። ወደ ንጻ ስጋ ይሄዳል። ንጻ ስጋ ተነስቶ ንጻ ነፍስ አለ። ከንጻ ነፍስ ወደ ንጻ ልቦና አለ። እያደገ ነው የሚሄደው ክርስቲያን። ክርስትና እንደዚያ ነው። የሰው የራሱ የሆነ መንፈሳዊ ሕይወት አለው። በዚያ ሕይወት ምን ማድረግ አለበት? መመራት አለበት ማለት ነው። መንፈሳዊ ሕይወታችን በጣም አጥብቀን የምንይዘን ከነዚህ ከመንፈሳዊ ሕይወታችን የመጀመሪያው ምንድን ነው? ሰው በንስሐ መመላለስ አለበት አይደል? በንስሐ መመላለስ። አሁን ይህ አንዱ የክርስትና ክርስቲያናዊ ስነ ምግባር ሊሰራው የሚቸረው ወይም ደግሞ ክርስቲያን ሊሰራው የሚገባው ትልቁ ነገር ነው ንስሐ ሕይወት። የንስሐ ሕይወት ንስሐ ዘማዊውን ድንግል ታደርጋለች አይደል? ኃጥኡን ጻድቅ ታደርጋለች። ንስሐ ክፉ እንኳን ብንሆን በንስሐ ሕይወታችን ናት ማለት ካህናት ስላሉን ምን እናደርጋለን? እንታጠባለን። ንስሐ በጣም ትልቁ ነገር ነው። ክርስቲያኖች፣ ክርስትና በጣም ትልቁ ስራችን ንስሐ መግባት። ሰው ይወድቃል። ለዚያ ነው ጠቢበኛው ሰሎሞን ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል ይላል አይደል? ክርስቲያንም እንደዚያ ነው። እየወደቁ መነሳት ማለት እንወድቃለን፣ ኃጢአት እንሰራለን፣ ግን ምን ማድረግ አለብን? በንስሐ እንነሳለን። ለዚያ ነው አባቶቻችን ወድቆ መቅረት ዲያብሎሳዊ ነው፣ ወድቆ መነሳት አዳማዊ ነው ይላል አይደል? ወድቆ መቅረት እሱ ነው። ወድቆ መነሳት ግን ለክርስቲያን የምንነሳው ታዲያ በምንድን ነው ከተባለ በንስሐ ነው። በንስሐ ነው። እግዚአብሔር በቀለኛ አምላክ አይደል። ሰይጣን ብዙውን ጊዜ እንደው ኃጢአት ሰርተን በድለን ተስፋ ያስቆርጣል። አይ አንቺ ልትድኝ ወይ አንተ ልትድን አትድንም የሚል ድምፅ ያሰማል። ግን አምላክ በቀለኛ አምላክ ስላልሆነ አጥፍተን ስንመለስ በንስሐ ስንመለስ ስሞ ይቀበለናል። እንዲሁም የተሻለ ልብስ አምጡና ልብሱት፣ የተሻለ ፍሪዳ እረዱለት ብሎ ነው የሚቀበልን ክርስቲያኖች።
እናንተ ነው የሚለን እንኳን ሸክማችሁ የከበደ ኑ እኔ አሳርፋችኋለሁ ይላል። ሸክማችን የከበደ ሰይጣን ተስፋ አስቆርጦ እንዳያስቀረን በንስሐ መመላለስ ያስፈልጋል። ይቅር የማይባል ኃጢአት አለ እንዴ ክርስቲያኖች? ንስሐ ተገብቶ ይቅር የማይባል ኃጢአት የለም። ይቅር የማይል እግዚአብሔር ይቅር የማይለው ኃጢአት የለም። ክርስቲያኖች ብቻ በንስሐ እንመላለስ፣ ብቻ ንስሐ እንግባ፣ አምላክ ይቅር ይላል። ብዙዎች ክርስቲያኖች በጣም እንትን የሚያደርጋቸው እሱ ነው። እውነት ነው፣ ክፉ ስራ ሊሰሩ ይችላል። ታስታውሳላችሁ ያቺ ኃጢአቷን ስትጽፍ የኖረችውን ሴት በነ ቅዱስ ኤፍሬምና በነ ቅዱስ ባስልዮስ መካከል የተደረገው ኃጢአቷን እየጻፈች እየጻፈች ኑራ ከቅዱስ ኤፍሬም ይህን ሁሉ ኃጢአት ክምር ሆነ ኃጢአቷ እኮ። አሁን እኛ ኃጢአታችን እንጽፋለን። ኃጢአታችን ብንጽፈው ምን የሚያክል ይመስላችኋል? እሷ የዕለት የዕለት ኃጢአቷን ትጽፋለች። እየጻፈች እየጻፈች አስቀመጠችው። ኋላ ግን ደከማት፣ ኃጢአቱ በጣም ደከማት። ስለዚህ ወደ ምን ሄደች? ወደ እነ ቅዱስ ኤፍሬም ሄደች። ቅዱስ ኤፍሬም አይ ምን አላት? እኔ ይሄ ኃጢአት መሻር አልችልም። አያችሁ ቅዱሳን፣ ቅድም እንዳልኳችሁ ክርስትና ስራው እንዲገለጥለት አይደለም። ስራውን የራሳቸው ክብር ከሚገለጥ የጓደኞቻቸው ክብር ቢገለጥ ይወዳሉ። ስለዚህ ይህ ለእኔ አይቻለኝም፣ ለቅዱስ ባስልዮስ ነው የሚቻለው ይላል። ስለዚህ ያንን የተጻፈውን ኃጢአቷን ይዛ ከቅዱስ ኤፍሬም ተነስታ ወደ ቅዱስ ባስልዮስ ትሄዳለች። ተመልከት፣ ያ መንገዱ ሲመታት እንደ ቀኖና እየሆነ የቅዱሳንም ጸሎት እየረዳት ኃጢአቷ እየተፋቀ እየተፋቀ ይመጣል። እንደገና ከቅዱስ ባስልዮስ ደግሞ ስትሄድ አይ ይህን ለእኔ አይቻለኝም፣ የሚቻለው ለቅዱስ ኤፍሬም ነው ደግሞ ብሎ ወደ ቅዱስ ኤፍሬም ይሰዳታል። ለምን? የእነሱ ክብር እንዳይገለጥ የጓደኛቸው ክብር እንዲገለጥ ስለሚፈልጉ ማለት። ስለዚህ ምን አደረገች? ተመልከቱ፣ ሩቅ መንገድ ነው። እንዳሁኑ መኪና አይደለም፣ እንዳሁኑ አውሮፕላን አይደለም። በእግሯ ነው የምትመላለሰው፣ በእግሯ ነው የምትሄደው። ስለዚህ ምን እያደረገላት መጣ? ኃጢአቷ እየተፋቀላት እየተፋቀላት መጣ። ግን ደግሞ በጣም የሚገርመው አንድ ታላቅ ኃጢአት ነበረባት ይላል። ያ እየተፋቀላት እየተፋቀላት ቆይቶ አንድ ኃጢአት ግን አልተፋቀላትም። እሱ ኃጢአት እንደውም አባቶቻችን ልጇን ገላ በመርዝ ገላ የልጇን ባል ወርሳ ነው ይላሉ። ያቺ ኃጢአት አልተፋቀችም እና ለቅዱስ ኤፍሬም እንትን አደረገችው፣ ሰጠ፣ አሳየችው። ያ ሁሉ ተፍቆ ያቺ አልተፋቀችም። ምን ላድርግ? አይ ይሄ ለእኔ አይቻለኝም፣ የሚቻለው ለቅዱስ ባስልዮስ። ስለዚህ ስትሄጅ ግን አሉ አርፈው ታገኛቸዋለሽ። ምን ብለው? አይ ቅዱሳን አባቶቻችን ለዚያ ሆሰት የሚባለው ማዕረግ ላይ ሲደርሱ ከዚህ ሆነው ሌላ ቦታ የሚደረገውን ያውቃሉ። ማረፋቸውን አወቁ ማለት እዚህ ሆነው ማረፋቸውን ያውቃሉ ማለት። ስለዚህ አርፈው ታገኛቸዋለች። ግን ምን አድርጊ አለ? ያን ደብዳቤ ዝም ብለሽ ከሬሳው ላይ ከበድኑ ላይ አስቀምጨው አሏት። ከዚያ በኋላ ያችን ኃጢአት ከበድኑ ላይ እያለቀሰች እያነባች ያችን ኃጢአት ጣለቻት፣ ያችም ተደመሰሰች። እንዲህ ነው እግዚአብሔር በቀለኛ አምላክ ስላልሆነ የበቀል አምላክ ሰው ነው። አንድ ጊዜ በድሎ ሁልጊዜ የሚያነሳ ማለት ነው። አንድ ጊዜ ተበድሎ ሁልጊዜ ከሌ እኮ እንዲህ በድሎኝ ነበር፣ ከሌ እኮ እንዲህ፣ እንዲሁም ደግሞ ታርቆ ከታረቀ በኋላ ደግሞ ምን ይላል? አይ ያኔ እኮ እንዲህ አድርገኝ ነበር ይላል። አልረሳውም ማለት ነው። እግዚአብሔር ግን እንደዚህ አይደለም። እኛ እንዲያውም ሰው ኃጢአቱን ሲያስብ እግዚአብሔር ይረሳለታል። ሰው ኃጢአቱን ሲረሳ እግዚአብሔር ያስታውስበታል። ኃጢአታችንን ስናስብ እግዚአብሔር ይረሳልናል። ኃጢአታችንን ስንረሳ ነው ከባድ። ለምን? ኃጢአታችንን እያሰብን ስናለቅስ ስናነባ እግዚአብሔር ያን ኃጢአታችን ይተውልናል። ንስሐ ስንገባ ኃጢአታችን ይፋቃል። የማይስተሰረይ ኃጢአት የለም። ብቻ ግን ምን ማድረግ ነው? ከአባቶቻችን ስር ቁጭ ብሎ ንስሐ መግባት ነው። ንስሐ ማለት ራስን መክሰስ ማለት ነው። ሰው ብዙውን ጊዜ ሰውን ነው የሚከሰው አይደል? ንስሐ ግን ራሳችን እንድንከስ ያደርገናል። በጣም ትልቁ ሕግ ነው። ክርስቲያኑ ቅዱሳን እንደዚያ ነው የሚያደርጉ።
ራሳችን መክሰስ፣ ራሳቸውን መክሰስ። ሰው ትልቁ ነገር እሱ ራስን መክሰስ ትልቁ ነገር። ንስሐ ማለት እሱ ስለሆነ ራስን መክሰስ ስለሆነ ራስን ማየት ማለት እንደዚያች እንደ ኃጢት እንደ ማርያም ኃጢት ያች ኃጢአተኛዋ ማርያም ዘማዊቷ ማርያም ማለት መልኳን በመስታወት አየች አይደል? ካየች በኋላ አፈር መሆኗን አወቀች። ከዚያ በኋላ ወደ ልቦናዋ ተመለሰች። ያን ስትሰራው የነበረውን ዝሙት ተወች። ከዚያ በኋላ ወደ ምን ሄደች? ወደ ክርስቶስ ሄደች። ሰው እንደዚያ ነው ማድረግ ያለ። ኃጢአት ይሰራል፣ ግን ደግሞ ምን ማድረግ መመለስ ያስፈልጋል። እንድንመለስ ማን ይርዳል? እግዚአብሔር አምላካችን በቸርነቱ ይርዳል። ቀጣይ ንስሐ የሚለው እናያለን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን።